በሀገራችን ከ2010 ዓ.ም ጀምሮ እየተደረጉ ያሉት የሕግ ማሻሻያዎች የዴሞክራሲ ተቋማት እንዲጠናከሩና የሰብአዊ መብት አያያዝ እንዲሻሻል አይነተኛ ሚና መጫወታቸው ስለመነገሩ ነው የምንመለከተው።
ይህ የተነገረው እስካሁን በተደረገው የሕግ ማሻሻያ ስራዎችና አተገባበር ላይ የፍትህ ሚኒስቴር፣ የአዲስ አበባ ዩኒቨርሲቲና የሕግና ፍትህ ኢንስቲትዩት በጋራ ከተለያዩ ባለድርሻ አካላት ጋር ባደረጉት የምክክር መድረክ ላይ ነው። ኢየሩሳሌም ዳንኤል በመድረኩ ተገኝታ ተከታዩን ዘገባ አዘጋጅታለች።
ባለፉት 3 ዓመታት ማለትም ከ2010 ዓ.ም ጀምሮ በበርካታ ዘርፎች የህግ ማሻሻያ ስራዎች መከናወናቸው በመድረኩ የተገለጸ ሲሆን፣ እስካሁን በተደረገው የህግ ማሻሻያ ስራዎችና አተገባበሩን በተመለከተ የአዲስ አበባ ዩኒቨርሲቲ ምሁራንን ጨምሮ የሚመለከታቸው ባለድርሻ አካላት በሰፊው መክረውበታል። ልክ እንደ ዛሬ ሁሉ ባለፉት ጊዜያትም የህግ ማሻሻያው በተለያዩ ዘርፎች ሰፊ ምክክር የተደረገባቸው ሲሆን፣ በዘርፉ ባለሙያዎችም ጥናቶች መከናወናቸውን ከፍትህ ሚኒስትሩ ከዶክተር ጌዲዮን ጢሞቴዎስ ሰምተናል።
ይህን ስራ በዋነኝነት የፍትህና የህግ ጉዳዮች አማካሪ ጉባኤ ተብሎ የተቋቋመው የባለሙያዎችና የምሁራን ስብስብ መንግስትን እያማከረ፣ በስሩም ደግሞ ብዙ ቁጥር ያላቸውን በጎ ፈቃደኛ ባለሙያዎች በማሰባሰብ ጥናቶችን ሲያደርግ፣ በጥናቶቹ ላይ በመመርኮዝ የህግ ማሻሻያዎችን ምክረ ሀሳብ ለመንግስት ሲያቀርብ፣ ረቂቅ ህጎችንም ሲያዘጋጅ ነበረ። በዛ ሂደት በተቻለ መጠን አሳታፊ በሆነ መንገድ፣ ለህዝብም ግልጽ በሆነ መንገድ ብዙ የህግ ማዕቀፎች ተሻሽለዋል።
እነኚህ የህግ ማሻሻያ ስራዎች ከ2010 ዓ.ም ጀምሮ መከናወናቸው የዲሞክራሲ ተቋማት እንዲጠናከሩና የሰብአዊ መብት አያያዝ እንዲሻሻል ከፍተኛ ሚና መጫወታቸውን ዶክተር ጌዲዮን ጢሞቴዎስ ተናግረዋል።
ለምሳሌ የብሔራዊ ምርጫ ቦርዱን በአዲስ መልክ በአዲስ አዋጅ ማቋቋምና ስራ ማስጀመር በአንጻራዊነት የተሻለ ዲሞክራሲያዊ የሆነ ምርጫ ለማካሄድ ረድቷል ብለን እናስባለን። ማረሚያ ቤቶችን በተመለከተ የተሻሻለው አዋጅ ማረሚያ ቤቶች ውስጥ ያለውን የሰብአዊ መብት አያያዝ ለማሻሻል አስተዋጽኦ አድርጓል ብለን እናስባለን። እንዲሁ በየዘርፉ እነዚህ የህግ ማዕቀፎች ሲሻሻሉ ያስገኙት ጠቀሜታ አለ ብለን እናስባለን። በዚህ ረገድ
ይሁን እንጂ በተደረገው የህግ ማሻሻያ ስራዎች እንዲሁም አዲስ በወጡና በተሻሻሉ ህጎች አተገባበር ላይ በተለያዩ ምክንያቶች ክፍተት መኖራቸውን ሚኒስትሩ አንስተዋል።
በተለይም የባለሙያዎችን ብቃት፣ የባለሙያዎችን ስነ ምግባር እዛ ላይ የሚታዩ ክፍተቶች አሉ። የማሻሻያ ስራው ለዚህ ጉዳይ በቂ ትኩረት አልሰጠም የሚል አንድ ክፍተት አለ። ሌላው ይህን ማሻሻያ በእውነትም ሀገር አቀፍ ለማድረግ በክልሎችም ተግባራዊ እንዲሆን ለምሳሌ የፌዴራል አስተዳደር ስነ ስርዓት አዋጅ ጸድቋል። በጣም ትልቅ ፋይዳ ያለው አዋጅ ነው። ነገር ግን በፌዴራል ደረጃ ብቻ ተፈጻሚ የሚሆን አዋጅ ነው። ስለዚህ የሚኖረው ውጤት የሚኖረው ፋይዳ በዛ ልክ ይቀንሳል። እንደዚህ ያሉ የህግ ማሻሻያዎች በክልልም ተግባራዊ እንዲደረጉ የተቀናጀ ስራ መስራት ያስፈልጋል። ይሄ እስካሁን አልተሰራም። ስለዚህ ይሄ አንድ ክፍተት ነው ማለት
የፍትህ ሚኒስትሩ ዶክተር ጌዲዮን አክለውም ያልጸደቁ የህግ ማሻሻያ መኖራቸውን ጠቁመው እነኚህን ህጎች ማጽደቅና እንዲሁም የጸደቁ የህግ ማሻሻያ ስራዎች የታለመላቸውን ግብ እንዲያሳኩ አሁንም በርካታ ስራዎች መሰራት እንዳለባቸው ተናግረዋል።
ነው። አንደኛ ገና ያልተጠናቀቁ አሉ ተጀምረው፣ ለምሳሌ የወንጀል ስነ ስርዓትና ማስረጃ ህግ መድብሉ ለህዝብ ተወካዮች ምክር ቤት ቀርቧል። ገና አልጸደቀም፣ በሂደት ላይ ያለ ነው እና እነዚህን መሰል ብዙ የሉም፣ አብዛኞቹ ጸድቀዋል። ቀሪ የሆኑ በሂደት ላይ ያሉትን ማጸደቅ አንዱ ቅድሚያ የምንሰጠው ነገር ነው። የጸደቁትንም በተሻለ ሁኔታ መተግበር እንዲችሉ እነዚህን የማስተግበር የማስፈጸም ኃላፊነት ያለባቸው ተቋማት ሙያዊ ብቃታቸው፣ ስነ ምግባራቸው፣ አገልግሎት አሰጣጣቸው፣ አደረጃጀታቸው የተሻለ ሆኖ ህጎቹን በታሰበው በታለመው መንገድ እንዲፈጽሙ ተግባራዊ እንዲያደርጉ አተገባበር ላይ ያተኮረ ስራ መስራት ይኖርብናል ብለን እናስባለን።